ለዛሬ ግን እሳትን ማጥፋት ከፈለግን የማንጠቀምባቸው ነገሮች ምንድን ናቸው? እሳት ራሱ፣ ነዳጅ፣ ወረቀት፣ እንጨት፣ ቅጠል እና ማንኛውም ሊቀጣጠሉ የሚችሉ ነገሮችን አደል? አዎ በሉ፣ ትክክል ከሆንኩ አይደል? አዎ፣ አመሰግናለሁ፣ ሰምቻለሁ። ታዲያ በምትኩ ምንድን ነው የምንጠቀመው? ውሃ፣ ትልቅ ካልሆነ ደግሞ ለምሳሌ ብርድ ልብስ፣ ለምን? አየር ስናሳጣው እሳት ስለሚጠፋ እና ማንኛውም እሳት ሊያጠፉ የሚችሉ ነገሮች አደል? ሰምቻለሁ። ስለዚህ ይህንን ቀላሉን ነገር ከተረዳን ለምንድን ነው በየ social media ው ስድብን በስድብ፣ ጥላቻን በጥላቻ፣ አጸያፊ ስራ በአጸያፊ ስራ የምንመልሰው? እሳትን በእሳት ማጥፋት እንደማንችል ከተገነዘብን ስድብን በስድብ መመለስ ወደ ጥሩ ለውጥ እንደማያራምድ፣ ነገሩን እንደማያበርደው ባናውቅ እንኳን፣ እንዲያው ባናውቅ እንኳን መገመት አይከብደንም። ስድብን በስድብ ስንመልስ እኮ አንደኛ ማንንም አይጠቅምም፣ የትም አያደርስም። ሁለተኛ እራሳችንን በቂምና በንዴት እንጎዳለን እንጂ የትም አንደርስም። ሶስተኛ ሀገራችንን እንገላታለን። ለምን? ሀገር ማለት ሕዝብ ነው። ነገሩን ለማብረድ ብንመርጥ ግን ጥሩ ስሜት እየተሰማን ብንነጋገር፣ ብንመካከር፣ እንዴት አድርገን ለውጥ ማምጣት እንደምንችል፣ እንዴት አድርገን ወደ ለውጥ ጉዞ መራመድ እንደምንችል ብናወራ፣ ሰውን በሰውነቱ ብቻ ማክበር ብንችል ራሳችንን፣ ቤተሰቦቻችንና ሀገራችንን መቀየር እንችላለን። የሚገርመው ነገር እኮ አንድ ሰው ለመሳደብ፣ ለማንቋሸሽ፣ ዝቅ ለማድረግ አፋችንን ስንከፍት ንግግራችን ስለዛ ሰው ከሚናገረው ይልቅ ስለኛ ይናገራል። እደግመዋለሁ፣ በደንብ አዳምጡኝ። አንድን ሰው ለመሳደብ፣ ለማንቋሸሽ፣ ዝቅ ለማድረግ አፋችንን ስንከፍት ንግግራችን ስለዛ ሰው ከሚናገረው ይልቅ ስለኛ ጮክ ብሎ ይናገራል። ስለዚህ እባካችሁ በሚቀጥለው ጊዜ አንድ ቪዲዮ post ከማድረጋችሁ በፊት፣ የሆነ post ከመጻፋችሁ በፊት፣ comment ከማድረጋችሁ በፊት እራሳችሁን አንድ ጥያቄ ጠይቁት። አሁን ላደርገው ያሰብኩት ነገር ምንድን ነው ጥቅሙ? ለምን ሰው ራሱን የሚያስከብረው በስድብ ሳይሆን በስራው ነውና። በሚቀጥለው ቪዲዮ።